اللهم ارحم ميتا صعدت روحه إليك ولم يعد بيننا وبين
ምን ዓመት ናቸው? ከ70 ዓመት በላይ ነው ያስተማሩት። ሼክ አደም ቱላን አንዱ ወጣት ምን እንዳለ ታውቃላችሁ? አላህ ምስክሬ ነው። አሁን ፌስቡክ ላይ ያለ ያ ግለሰብ ምንድን ነው ያለው? ይሄንን ያረጀ ሽማግሌ ጃጅቷል መሰለኝ፣ የሚናገረውን ሁላ አያውቅም። እስቲ ስርዓት አስይዙታል። አላህ ምስክሬ ነው። እንዲህ ያለው ዲነል ኢስላምን ምንነቱን የማያውቅ፣ ናና የሆነ ነገር ሸርጡ ሰላትን ንገረኝ ብትለው ሽሩጥ ሰላት መናገር የማይችል፣ ስለ ዲነል ኢስላም ምኑንም የማያውቅ ማለት ነው። ብድግ ብሎ እዚህ ጋር መጥቶ ምን ያደርጋል? ራሱ ሙፍቲ ሀጂ አደም ቱላን እንደ አንድ ተራ ግለሰብ ስላረጀ ዝም ብሎ ጃጅቶ የፈለገው እንደሚናገር አድርጎ፣ ስለ ሀገራችን እናውራ ወንድሜ ሰዒድ፣ ስለ ሰው ሀገር ተው፣ የሰው ሀገር እኔን አይመለከተኝም። ስለ ሳውዲ አይመለከ፣ ስለ ኢትዮጵያ እናውራ። ያለነው ኢትዮጵያ ላይ ስለሆነ።
ሙዓዙ፣ እንኳን ያለው ሰው ይቅርና ለሀገራችን ዋጋ ከፍለው እነዛ ለኢስላም ሲሉ አጼዎች ጋር ተዋግተው ያን ሁላ ይህን ግን እዚያ ያደረሱልን እችን ዱንያ ለቀው የሄዱትን ራሱ መች ከነሱ አፍ ወጡ። ወላሂ ስንት ነገር ተጋፍጠው፣ ስንት ነገር ተከስክሰው፣ ተረግጠው በባለስልጣናት።
እኔ የምለው የማኒስ
እንኳን በህይወት ያሉ እሺ።
አንድ ነገር ልበልህ። እኔ ወንድሜ ሰዒድ እያዳመጠኝ ነው። ስለ እስልምና የሚናገሩ ሰዎች ስለ እስልምና ትተው ስለ ግለሰብ መናገር ሲጀምሩ ስለ እስልምና መስራትን ያቆማሉ። አስታውሳለሁ፣ አንድ ግለሰብ ምን አለ? የሆነ ሸይኽ እኮ አለ ጀርሕ ወተዕዲል ከቁርአን አገደን አለ። ጀርሕ ወተዕዲል ከቁርአን busy ያደረገን አለ። አሁን ላይ ደግሞ ጀርሕ ወተዕዲሉንም ትቶታል፣ ምን እየሰራ እንደሆነ አናውቅም አለ ያ ግለሰብ። ስሙን መጥቀስ ስለማልፈልግ ነው። ለማንኛውም እኛ ሀገር ላይ ያን ሁላ ዋጋ ከፍለው፣ ደማቸውን አፍሰው፣ አጥንታቸውን ከስክሰው እስልምናን ለእኛ ለማድረስ ያን ሁላ ነገር ያደረጉትን፣ ዛሬ ላይ ደግሞ 80 70 ዓመት ዲን እስላምን እያስተማሩ የከረሙትን መሻይኾቻችንን፣ ወሎ ሀገር ላይ ያን ሁላ ችግር ደርሶባቸው ሲያስተምሩ ሲማሩ የነበሩትን፣ እዚያ ብቻ አይደለም ሀረርጌ በአጠቃላይ ስንትና ስንት ዓመት ያስተማሩትን፣ ዛሬ ላይ መጥቶ እነሱ ካለፉ በኋላ ስጋቸውን የሚበላ ግለሰብ አላህ ዘንድ ሲቀርብና አላህ ፊት ሲቆም ምን ብሎ እንደሚመልስ ወላሂ እንተያያለን። እኔ ይህም ብቻ ነው የምለው። እኔ አላህ ፊት መጥቶ ሲቆምና አላህ ፊት መተሳሰብ ሲመጣ እነዚያ ዑለሞችን፣ በአላህ መንገድ ላይ ደም የተፉትን፣ በአላህ መንገድ ላይ ነፍሳቸውን ገብረው ደማቸውን አፍሰው ያን ሁላ ነገር ያደረጉትን አላህ ፊት ስንመጣ እንተያያለን። That's it። እኔ በግሌ አልሐምዱሊላህ ረቢል ዓለሚን ዑለማ መሳደብ አልወድም። አሁንም አልሳደብም፣ ወደፊትም አልሳደብም ዑለማ። አላህም አይውደድብኝ ይህን ነገር አይፍቀድልኝ። እንዲሁ እነሱን ከምሳደብ ከዚያ በፊት ይውሰደኝ ዑለሞችን ከመሳደብ ማለት ነው። ወላኪን ዑለሞችን የሚሳደቡ ወንድሞቻችን እነሱ ወንድሞቻችን ናቸው። By the way ወንድምነታችን እነሱ አይቀበሉም። Maybe ከፈለጉ ማለት ነው፣ የራሳቸው ጉዳይ። ለእኔ ወንድሞቼ ናቸው። የሆነ ችግር ጅጅጋ ዩኒቨርሲቲ ላይ አንድ ማረሳላችሁ ነገር፣ ጅጅጋ ዩኒቨርሲቲ ላይ ያ ሁላ ስማችን ሲጠፋ የሆነ ቀን ፖሊስ ይመጣል። ፖሊስ መጥቶ ምን ይላል? እናንተ መካከል ሰለፊ የሚባሉ ሰዎች አሉ፣ ልናስራቸው እንፈልጋለን፣ ጅጅጋ ዩኒቨርሲቲ ላይ ማለት ነው። ምክንያቱም ጅጅጋ እንደምታውቁት አቂዳቸው ቲጃንያ ናቸው አንዳንዶቹ፣ ብቻ ወደ ተሰውፍ ነው የሚቀርቡት እነሱ። ሰለፊይ ነን እያሉ የሚናገሩ ሰዎች አሉ። ጊዜው ደግሞ የአብዲሌ ጊዜ ነው። ልናስራቸው እንፈልጋለን ሲባል አላህ ምስክሬ ነው። እነኚህ የሰለፍ ኪታቦችን እያስተማሩ የነበሩ ወንድሞቻችን፣ እኛን ሲሳደቡ የነበሩት ወንድሞቻችንን ፊዳ ሆኖ ከማንም ፊት ወጥቶ ከፖሊሶቹ ጋር ታግሎ ተነጋግሮ ምን ብሎ ያስመለጣቸው ወላሂ ልዓዚም ቅድም ያልኳችሁ አብዱልዓዚዝ የሚባለው ልጅ ነበር። አብዱልዓዚዝ የሚባለው አዲስ አበባ ላይ ሲሄድ የተሰደበው ልጅ ማለት ነው። እሱ ነበር። የሰለፍ ኪታብ የሚባለው የእኛ ኪታብ ነው። ኪታቡ የእኛ ነው። ኪታቡን አሳዩን ካላችሁ እኛ እናሳያችኋለን። ደግሞ ልጁ ሸሪፋ ነው ማለት የነቢዩ ዘር ሐረግ አለበት። ስለዚህ ሸሪፋ የሚለው እነሱ በጣም ነው የሚያከብሩት። እኛ ሸሪፋዎች ነን። ስለ ነቢዩ ነው የምናስተምረው፣ ስለ ነቢዩ ውዴታ ነው የምናስተምረው። እነሱም ስለ ውዴታ ከተባለ አይናገሩምና እንዲሁ አንተ ሸሪፍ ከሆንክ ችግር የለውም ናስቲ እናምናለን ብለው ለብቻ ወጡት። እስከ ሌሊቱ 7 ሰዓት ድረስ ያጣሩ ነበር። እሱ ተጣርቶ ምን ብሎ ኪታቦቹን እንዳለ እንዲደበቁና እንዲሸሹ አደረገ ልጁ ማለት ነው። አብዱልዓዚዝ አሚርም ስለነበር ልጆቹን እንዲያሸሹት፣ ኪታቦቹን እንዲያሸሹት አድርጎ ሌሎች normal ኪታቦችን፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ታሪክ የሚናገሩትን ኪታቦች፣ እነሱን ኪታቦች አምጥቶ አሳያቸው። ይኸው የምናስተምረው ይህን ኪታብ ብቻ ነው፣ ሌላ ኪታብ የለንም። ያ ነገር የተፈጠረበት ደግሞ እዚያ መስጂድ ውስጥ ሆነው ዳዕዋ የሚያደርጉትን ሲሳደቡ ስለነበር ነው። እሺ ይሄን ሁላ sacrifice ከፍሎበት ከዚያ በኋላ ተሰደበበት። Still እስካሁንም ድረስ እሱ ለመክፈል ዝግጁ ነው። እኔ እምላለሁ ይሄን ነገር እያደረጉ ያሉ ወንድሞቼን እወዳቸዋለሁ፣ እወዳቸዋለሁ። አንድ ችግር ቢከሰት ከነሱ ቀድሜ ሟች እኔ ነኝ፣ አውቃለሁ። ለአላህ ብዬ ስለምወዳቸው፣ መልካምን ነገር ስለምመኝላቸው። ወላኪን ስለ ዑለሞች የሚናገሩትን መጥፎ መጥፎ የሚሉትን ነገሮችን በአጠቃላይ አላህ ፊት ይተሳሰባሉ። እኔ አሁን እዚህ ዱንያ ላይ ምንም ነገር አላቸው፣ አላህ ፊት ግን ይተሳሰባሉ። ይህንን ማንም ሰው ማወቅ አለበት። አላህ ፊት ሲቀረብ ደግሞ ሼክ እከሌ አያስጥልም፣ ሼክ እከሌ አይደርስልህም። አላህ ፊት ስትቀርብ በራስ ስራ ነው የምትቀርበው፣ በራስ ስራ ነው የምትጠየቀው። በራስ ስራ ወይ ጀነት ትገባለህ አላህ እንትን ካለክ፣ ረሕመት ካደረገልህ። አላህ ረሕመት ካላደረገልህና የሰራኸው ወንጀል ከባባድ ከሆነ ጀሀነም መግባት ነው። ለዚያ ቀን ሰው ማሰብ አለበት። ስለዚህ እኔ ይቅርታ አድርግልኝና ወንድሜ ሰዒድ፣ ኢትዮጵያዊ ስለሆንኩኝ የሚመለከተኝ ስለ ሳኡዲ ወይ ደግሞ ቀጠር ላይ ስለሞተው ዓሊም አይደለም፣ ኢትዮጵያ ውስጥ ስላለው ጉዳይ ነው። ስለ ኢትዮጵያ ጉዳይ እንነጋገር። ስለ ሳኡዲ ውስጥ ወይ ደግሞ ስለ እንትን ላይ ያለው ላይ አይመለከተኝም። እሱ ስለ ኢትዮጵያ እናውራ ነው ያን ያለው ነገር።
ስለ ኢትዮጵያም ሆነ ስለ ሀገራችን ቢሆን ዋናው ሚዛናችን እስልምና ስለሆነ፣ ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም የኔ ኡማ ለ73 ይከፈላል፣ አንዷ ስትቀር ሁሉም የእሳት ነው አሉ። ስለዚህ ከዚህ እስላም ነኝ ካለው መካከል
አንዴ ሰዒድ፣ አንዴ mute አድርግና ለወንድሞቻችን እድል እንስጣቸው ኢንሻአላህ። እንትን እንደናሽረው ማለት ነው ሀሳቡን አይሻልም ማለት ነው።
እሺ خلاص፣ እኔ ልውጣ፣ እኔ ልውጣ፣ ልውጣ።
ትንሽ ቆይ።
ምክንያቱም ወላሂ ቻርጅ ያልቋል፣ ወላሂ ቻርጅ ያልቋል። ቻርጅ አስራ ምናምን percent፣ 21% ነው የሚቀረው።
ጨርሳ አውራ እሱ ጋር ይጠይቀና እሺ።
ቻርጁ እስከሚያልቅ ድረስ ጨርሱ። ቻርጁ ሲያልቅ ራሱ ይወጣል።
ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም የኔ ኡማዎች ለ73 ይከፈላሉ፣ ሁሏም የእሳት ናት አንዷ ስትቀር አሉ። ኢስላም የሚለው አጠቃላይ ሁሉም ሙስሊሞች ነን ካል፣ ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ከእስልምና ውጭ ነው ማለት ነው። እነዛ የሚከፋፈሉ 73 ከዚሁ ከእስላም ውስጥ እኮ ነው። ለምሳሌ ሙስሊሞች ከሆኑ የሙስሊሞችን ቢድዓ አለበት እንደዛ አለበት ብዬ ትኩረት አልሰጥም ካልኩኝ ሁሉም ሙስሊሞች አንድ ናቸው፣ በቃ እስላም ያለው ሁሉ ነው የሚገልጸው ወይንስ ለ73 የሚከፈለው ከኢስላም ውስጥ ነው? ከዛ ውስጥ አሉ የቢድዓ ሰዎች። እነዚህን ሰዎች መጠንቀቅ ያስፈልጋል።
ወንድሜ ሰዒድ፣ ባለፈው የነበረው ውይይታችን ላይ አልነበርክም መሰለኝ። በዚያ ውይይታችን ላይ ሁሉን ነገር ተናግሬያለሁ። ስለዚህ ጉዳይ ያለው ምንድን ነው? ጉዳዩ ከኢስላም ስለመውጣት ስላለመውጣት፣ ቀጥተኛውን መንገድ መመራት ስላለመመራት አይደለም። ላ እኛ ማንን የሚለው ነው። መጀመሪያ ስለዚህ ጉዳይ መወሰን የሚችለው ማን ነው ሲባል፣ አንደኛ ነገር ሽሩጦችን በአጠቃላይ የሆነ ሰው ላይ ኢስባት ያደረገና መዋኒዖቹ በአጠቃላይ ከጠፉ ነው። ሽሩጦች ማለት ደግሞ መስፈርት ስለሆኑ ያንን መስፈርት ያላሟላ ግለሰብ በምንም ተአምር ከእስልምና ልታስወጣ አትችልም። አንተ እንኳን አንተ ማንም ሰው ሊያስወጣ አይችልም። ማንም ዓለማችን ላይ አለ የተባለ ዓሊም ሊያስወጣ አይችልም ከእስልምና። ለምሳሌ ያክል እኔ አሁን ዛሬ ላይ ብድግ ብዬ ሙስሊምነቴ እየታወቀ ላኢላሃ ኢለላህ ብዬ ሳለው የሆነ ቀብርን እያመለኩ ብታየኝ፣ እየሰገድኩለት ብታየኝ ካፊር ነህ ልትለኝ አትችልም። ምክንያቱም maybe ዑዝር ሊኖረኝ ይችላል። የኔ ዑዝር ደግሞ ከአምስቱ አንዱ ነው ብያለሁ። ባለፈው ተናግሬ ነበር። العذر بالجهل አለ፣ العذر بعدم القصد አለ፣ العذر بالإكراه አለ። ከዚያ በኋላ العذر بالتأويل አለ፣ العذر بالخطأ አለ። እነኚህ ሁላ ዑዝሮች አሉ። በተለይ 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 አሁን ዓለማችን ላይ ያሉ ሰዎች العذر بالجهل አለባቸው። በተለይ በተለይ ገጠር አካባቢ ያሉት ምንም ስለ ዲን እስላም የሚያውቁት ነገር የለም። እነሱ ጋር የደረሰው ኪታብ ሌላ ኪታብ ነው። ስድስተኛው የዑዝር አይነት ደግሞ ከዑለሞች መካከል አህሉ ሱነት ወልጀማዓ ዑለሞች፣ ትላልቅ የቀደም ሰለፍ ዑለሞች መካከል ካስቀመጡት አንደኛው ምንድን ነው? العذر بالتقليد የሚል አለ። العذر بالتقليد maybe አንዳንድ ወንድሞቻችን ላይቀበሉ ይችላሉ ይሄንን። ወላኪን ይሄንን ነገር ይሄንን ዑዝር بالتقليد የሚለው አትቀበለኝም ማለት እኔን ተብዲዕ ታደርጋኛለህ ወይ ደግሞ እኔ ተብዲዕ የማላደርገውን ሰው የግድ አስደርግ ትለኛለህ ማለት አይደለም። ምን መሰላችሁ? ብዙ ሰዎች ያልተረዱትን እስቲ ልንገራችሁ። አንድ ግለሰብ የቢድዓ ስራ ይሰራል እንበል። ያንን የቢድዓ ስራ የሚሰራውን ግለሰብ አንተ ስታየው ሙብተዲዕ መሆኑን አረጋገጥክ አንተ። ምክንያቱም አንተ ጋር አምስቱን ሽሩጦች ስላሟላ፣ ሰውየው እውቀት እንዳለው እርግጠኛ ስለሆንክ፣ ሄደህ ጠይቀኸው አውቃለሁ ስላለክ፣ ያንም ደግሞ ያውቃል ብለህ በግምት አይደለም፣ ላላ ማወቅ አለ።
የፈለገ ህግ ብታቋቁሙ፣ የፈለገ police department ብትገነቡ፣ የፈለገ ብሔራዊ ደህንነት ብትገነቡ ሰው ኢማን ከሌለው፣ ሰው ሀያ character ስነ ምግባር ካልተማረ ወንጀልን መቆጣጠር አይቻልም። እንዴት? ቤት ውስጥ ቁጭ ብሎ የሚሰራውን የሚናገረውን ክፉ ንግግር፣ የሚሰራውን ክፉ ነገር ማንም መቆጣጠር አይችልም። መቆጣጠር የሚቻለው በኢማን ነው። ለምሳሌ ሱረቱ ሙእሚኑን ላይ والذين هم عن اللغو معرضون ብሏል። ለጉ ከሆኑ ነገሮች ላይ የሚርቁ ነው ይላል። ፌስቡክ ላይ እናንተ ስማችሁን ቀይራችሁ የፈለጋችሁትን መጻፍ የፈለጋችሁትን መለጠፍ ትችላላችሁ። ማንን ካልፈራችሁ? አላህን ካልፈራችሁ። ኢማን ሲኖር ግን፣ አላህን መፍራት ሲኖር ግን ሰዎች ምን ይላሉ? إن الله خبير بما تعملون፣ አላህ በምታሰሩት ነገር ሁሉ አዋቂ ነው። Back off ያደርጋል። إن الله كان عليكم رقيبا፣ አላህ እናንተን ተቆጣጣሪ ነው። كراما ቅድም ሱረቱ ቃፍ ላይ ሲቀራ ሰምታችሁት ከሆነ ما يلفظ من قول إلا لديه رقيب عتيد፣ የሚጽፉ መላእክቶች አሉት። ኦ፣ ውጭ ካሉት ፖሊሶች የበለጠ ቤት ውስጥ እኔ ለብቻ ሆኜ ያሉት ፖሊሶች ከባድ ናቸው። 24 hours ከኔ ጋር ነው ያሉት። እነዚህ ኢማንን ይገነባል፣ ስነ ምግባርን character ን ይቀርጻል። በዚህ የተቀረጸ ሰው ውጭ ሲወጣ እንደሱ ህግ የሚጠብቅ የለም፣ እንደሱ ስርዓት ያለው የለም። ህግን we cannot implement laws by force። ህግን በኃይል በጉልበት መጫን አይቻልም፣ አይቻልም። ስነ ምግባርን ግን በትምህርት፣ ቅድም እንዳልኩት በመንፈሳዊ ተግሳጽ ማምጣት ይቻላል። በጣም የሚገርማችሁ ነገር የሰው ልጅ nature ኡ ተፈጥሮ እያንዳንዳችን የትላንትና የሰው ልጅን ታሪክ ማየት በጣም ያስደስተናል። የዛሬ መለወጡን አይደለም የሚያዩት፣ የትላንትና ጥፋቱን ነው የሚመለከተው። አላህ የትላንት ጥፋታችንን አይደለም የሚያዩ፣ የዛሬ አዲስ ማንነታችንን ነው። ለዛ ነው ሁል ጊዜ እኛ ወንጀል ውስጥ ስንገባ ማሰብ ያለብን ነገር አላህ የትላንትን አይቆጥርም። ምን ካደረግን? በተውበት ወደ እሱ ከተመለስን። ለዛ ነው ثم بدل حسنا بعد سوء፣ ክፉን በመልካም የቀየረ ሰው فإني غفور رحيم ነኝ ይላል። ይሄ ጥሪው ምንድን ነው? አላህ ገፉር ነኝ ይላል። ገፉር ማለት ምን ማለት ነው? አንድ ነገር መሸፈን ማለት ነው። አላህ ወንጀላችንን ባይሸፈን፣ አላህ ወንጀላችንን cover ባያደርግልን ኖሮ ማን ነው ዛሬ እርስ በርስ ተገናኝቶ ማህበራዊ ህይወትን የሚኖር? ማንም አይችልም። ሁላችንም ጋር ሊታወቅ የሚያሳፍረን፣ ሊታይ የሚያሳፍረን ነገር አለ። ያንን ሁሉ cover ያደረገው ማን ነው? አላህ ነው። ለምን? ገፉር ስለሆነ። በጣም በሚያሳዝነው ሁኔታ ሙስሊሙ ኡማ፣ የአልሐምዱሊላህ ኡመት የተባለው ኡማ በሚያሳዝን ሁኔታ አመስጋኝነት ከአንደበታችን ከልባችን ተሰልቦብናል። ጠዋት ከጠዋት እስከ ማታ ማማረር ነው በህይወት የተያያዝ ነው። አመስጋኞች በጣም ጥቂቶች ናቸው። ከልብ አላህን አናመሰግንም። ሁል ጊዜ ስለሌለን ነገር እንጂ የምናስበው ስለተሰጠን ጸጋ አይደለም የምናመሰግነው። የተሰጠንን ጸጋ ዞር ብለን አናየውም። የተሰጠንን ጸጋ ዞር ብለን አንመለከተውም። ግን ሱብሃንአላህ፣ አላህ ለኛ ያልሰጠን ጸጋ ምንድን ነው? ሰው ጤና አግኝቶ ትክክለኛ የማሰብ አቅል ካለው፣ ማየትና መስማት የሚችል ከሆነ፣ ዳቦና ውሃ አግኝቶ ማደር ከቻለ هذا نعمة عظيمة من الله تبارك وتعالى፣ ከአላህ ትልቅ የሆነ ጸጋ ነው። ግን እኛ ሁሌ ትልቅ ነገር፣ ሁሌ የማያልቅ ነገር ስለምንመኝ አመስጋኝነት ከአንደበታችን ተሰልቧል። الذين كفروا ማለት كفر في اللغة العربية بمعنى ستره وغطاه። الفلاح ገበሬዎች አፈር ቆፍረው ዘባን ይቀብሯታል። كفره ይባላል። ቀበረው ማለት ነው። ካፊር ካፊር የተባለው لأنه ستر الحق في قلبه፣ እውነትን በልቡ ስለቀበረው። They buried the truth in their heart፣ በልቦናቸው ውስጥ እውነትን ቀብረውታል። ካፊር አሰኛቸው። ስለዚህ ሙሐመድን ዓለይሂ ሰላቱ ወሰላም የካዱት ሳያውቁት አይደለም። يعرفونه كما يعرفون أبناءهم ይላል ሱረቱል በቀራ ምዕራፍ 2 ላይ። አይሁዶቹ እኮ በመጽሐፋቸው ጠንቅቀው ነው የሚያውቁት። ልጆቻቸው፣ ወንድ ልጆቻቸው እንደሚያውቁት ሙሐመድን ያውቁታል። ስለዚህም ካፊር ናቸው ያለው የሙሐመድን እውነተኛ መልእክት ስላወቁ እውነተኛ መልእክታቸውን በመቅበራቸው ምክንያት ካፊር ናቸዋል። وصدوا عن سبيل الله፣ يا ليت ከፍረው ብቻ ቢያቆሙ እኮ ጥሩ ነበር። ከፍረው አላበቁም። ሙሐመድን የሚከተል ሁሉ በሱ መንገድ ላይ መቆም ፈልገዋሉ። ሌሎችን ከእውነት መንገድ ወደኋላ መጎተት ፈልገዋሉ። እናም ሌሎቹን መንገድ አጠመሙ። እነዚህን ሰዎች ምን አረኳቸዋል? አላህ أضل أعمالهم፣ ስራቸውን ሁሉ ዜሮ ነው ያስገባው። እኔ የምለው ካፊር መልካም ስራ አለው እንዴ? ምክንያቱም أضل أعمالهم ነው የሚለው፣ መልካም ስራቸውን አወደመው ነው። ረሕማን ራሂም ወደ ማበ ካፊር ማለት ምን ማለት ነው? ይሄ የቁርአን አያ በጣም ነው የሚያጅበኝ። ምን ይላል? ሱረቱል አንከቡት ምዕራፍ 29 ቁጥር 20 ላይ እንዲህ ይላል አላህ፣ قل سيروا في الأرض فانظروا كيف بدأ الخلق። በላቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ سيروا في الأرض፣ ምድርን tour አድርጓት በላቸው፣ فانظروا፣ deeply ተመልከቱ፣ كيف بدأ الخلق፣ how the origin of species has started፣ እንዴት ፍጥረት እንደጀመረ። The origin of species ነው የሚለው። The origin of species፣ የቻርልስ ዳርዊን theory የመጀመሪያ ጥናት ምንድን ነው? The origin of species ነው። ፍጥረት እንዴት ነው የጀመረው? ፍጥረት እንዴት እንደጀመረ deeply ይመልከቱ ይላል አላህ። قل سيروا في الأرض فانظروا كيف بدأ الخلق። ይሄ ሁለተኛው ነው፣ reflection on creation። ቁርአንን በጥልቀት አሁንም ካየነው ሶስተኛ ላይ reflection on self፣ ሰው የሚደንቅ ፍጡር ስለሆነ ሰው ረቂቅ ፍጡር ስለሆነ ወደ ራሱ ወደ ውስጡ ይመልከት ይላል። ሰው ራሱን ያስተንትን፣ reflection on self። ለዚህ የቁርአን ማስረጃ ልስጣችሁ። በሱረቱ ሩም ምዕራፍ 30 ቁጥር 8 ላይ እንዲህ ይላል አላህ፣ أولم يتفكروا في أنفسهم፣ ሰዎች ወደ ውስጣቸው ወደ ራሳቸው deeply አይመረምሩምን ይላል። ሱረቱ ዛሪያት ስትሄዱ ምዕራፍ 51 ቁጥር 21 ላይ وفي أنفسكم፣ በእናንተ ውስጥ እኮ ድንቅ ታምር አለ። አንቺ ድንቅ ታምር ነሽ፣ አንተ ድንቅ ታምር ነህ። እንደዚህ አይነት ነገር አልሰማችሁም? የሆነ ቦታ ላይ motivational speaker ምናምን አንተ ድንቅ ነህ፣ አንቺ ድንቅ ነሽ አልሰማሽም? አልሰማችሁም? ሱረቱ ዛሪያት ነው በነገራችን ላይ በእውነት። እና ምን ይላል? وفي أنفسكم أفلا تبصرون ይላል። أفلا تبصرون توبيخ ነው። Why don't you look to yourself? ለምንድን ነው ራሳችሁን ግን ማታስተነትኑት ስለ ራሳችሁ ይላል አላህ። أفلا تبصرون። የሰው ልጅ physiologically፣ psychologically፣ spiritually ማንነቱን በጥልቀት እንዲመረምረው ቁርአን ይጋብ
አንድ ጥጋበኛ ባለስልጣን የደረሰበትን ውድቀት እንመልከት። አንዲት ሴትን ንብረቷን ገንዘቧን ወሰደባት። መጣችና ገንዘቤን ስጠኝ እንጂ ብትለው አዋርዶ ላካት። አረ ስጠኝ፣ ሊሰጣት ፈቃደኛ አይደለም። እንግዳ ለሊት እንግዳ ዱዓ አረግብሃለሁ አለችው። አይ አደራሽን ከሌሊቱ አንድ ሶስተኛ እንግዳ ተበራች አላት። እያሾፈ ነው እሱ። ይቺ ሴት ተነሳችና ሌሊት ወደ አላህ ማልቀስ ጀመረች። የተበደለ ሰው ዱዓ አይመለስም። ይህ ሰው ከጥቂት ዓመታት በኋላ፣ ከጥቂት ወራት በኋላ ተዋርዶ ከስልጣኑ ተባሮ ዱንያው የት እንደገባ ሳይታወቅ ለማኝ ሆኖ መንገድ ላይ ስታልፍ አየችው። አንተ ነህ እንዴ? አዎ። እንግዳማ የመከርከኝ ያቺ ሰዓት ጠቅማኛለች አለችው። ተዋርዶ ለማኝ ሆኖ ቀረ ሰው። የሌሊት ዱዓ አይመለስም። ለዛ ነው ኢማሙ ሻፊዒ ምን ይላሉ? أتهزأ بالدعاء وتزدريه وما تدري بما صنع الدعاء سهام الليل لا تخطئ ولكن له أمد وللأمد انقضاء። አንተ በዱዓ ነው እንዴ የምታሾፈው? የሌሊት ጦር እኮ ከተወረወረ አይስትም። ጊዜ ገደብ ይኖረዋል። ያ ጊዜ ደግሞ ተፈጻሚ ይሆናል። ዱዓ በሌሊት አይመለስም ኢንሻአላህ። ثانيا ሁለተኛው بين الأذان والإقامة፣ ሶላት አዛን ተብሎ ሶላት እስኪቆም ድረስ ያለው ሰዓት ዱዓ አይመለስም። እጃችንን እናንሳ። لقول النبي صلى الله عليه وسلم፣ ነቢያችን ምን ይላሉ? الدعاء لا يرد بين الأذان والإقامة فادعوا አሉ። ዱዓ ከአዛንና ከኢቃም በፊት ያለው ሰዓት አይመለስም። አላህን ተማጸኑት አሉ ነቢዩ صلى الله عليه وسلم። አይመለስም። መስጂድ ገባን፣ ሱና እንደሰገድን እጃችን እናንሳ። ኢንሻአላህ የአላህ በር ክፍት ነው። ሌላው ሶስተኛው يوم الجمعة፣ እንግዲህ ከሰዓቶች ውስጥ يوم الجمعة የጁምዓ ቀን ደግሞ ዱዓ አይመለስም ኢንሻአላህ። إن في الجمعة አሉ ነቢዩ صلى الله عليه وسلم ساعة لا يوافقها عبد مسلم يدعو الله إلا استجاب له። يوم الجمعة አንዲት ሰዓት አለች አሉ ጁምዓ ቀን። በዚህ ሰዓት አንድ ባሪያ አላህን አይማጸነውም በዚህ ሰዓት አላህ እሺ ያለው ቢሆን እንጂ። እቺ ሰዓት የቷ ናት? ሙሉ ቀን ዱዓ እናድርግ። አንዳንድ ዑለማዎች ከዓሱር በኋላ ነው ይላሉ፣ ኹጥባ ላይ ነው ይላሉ። ብቻ ጁምዓ ቀን ሙሉ ማድረግ የተወደደ ነው፣ በተለይ ከዓሱር በኋላ ያለው። رابعا አራተኛ عند نزول الغيث፣ ዝናብ ሲወርድ ዱዓ ከተደረገ የአላህ ረሕመት እየወረደ ስለሆነ እስቲጃባ ክፍት ነው ኢንሻአላህ። ነቢያችን صلى الله عليه وسلم ያሉ اثنتان ما تردان፣ ሁለቱ ዱዓዎች አይመለሱም። الدعاء عند النداء ጥሪ ሲደረግና وتحت المطر ዝናብ ሲደረግ የሚደረግ ዱዓ አይመለስም። ዝናብ እየወረደ የምታደርገው ዱዓ። حديث حسنه شيخنا الألباني رحمه الله። خامسا አምስተኛው في السجود፣ ስጁድ ላይ መሬት የተከበረውን ግንባርህን መሬት ላይ ለአላህ ደፍተህ የምታረገው ዱዓ አይመለስም። يقول النبي صلى الله عليه وسلم፣ ነቢያችን ምን ይላሉ? ሰለዋት እያወረዳችሁ ነው። صلى الله عليه وسلم ምን ይላሉ? أقرب ما يكون العبد من ربه وهو ساجد። አንድ ባሪያ እኮ ለአላህ በጣም ቅርብ የሚሆነው ስጁድ ላይ ሲደፋ ነው። በተከበረው ግንባሩ አፈር ላይ ሲላተም ነው። فأكثروا الدعاء፣ ዱዓን አብዙ ይህን ያሉ ነቢዩ صلى الله عليه وسلم። رواه مسلم። እዚህ ወቅቶች ብዙ ናቸው። ባጭሩ عند شرب ماء زمزم፣ የዘምዘም ውሃ ስትጠጣ ይሄ ዱዓ አይመለስም። ماء زمزم لما شرب له ብለዋል ነቢዩ صلى الله عليه وسلم። የዘምዘም ውሃ ለተጠጣበት ነገር ይውላል። ያንን እየጠጣ ያደረግከው ዱዓ አይመለስም። يوم عرفة፣ የዓረፋ ቀን የሚደረግ ዱዓ ለይለቱል ቀድር ረመዳን ላይ ያለችው ሌሊት شهر رمضان በረመዳን ወር عند الإفطار ስታፈጥር ጾመህ ውለህ ርቦ ስታፈጥር በተሰበረው ልብ በረሃብ ጎን የምታደርገው ጸሎት አይመለስም። عند الكعبة ካዕባ ላይ ጠዋፍ እያደረግ عند الطواف وعند ختم القرآن ቁርአን እንዳኸተምክ የሚደረግ ዱዓ في السفر መንገድ ወጠ ረሃብ ፀሐይ ያንገላታ የምታደርገው ዱዓ ይህም አይመለስም ይላሉ ነቢዩ ስ ሰለም። ስለዚህ በእነዚህ ሰዓቶች የበለጠ መበራታት አለ።
አንተ ላይ የተለያዩ መከራዎችን ሳደርስብህ ላታውቅ ትችላለህ። የውመ ቱብለ ሰራኢር ሚስጥሮች በአጠቃላይ ግልጽ ብሎ በሚወጣበት፣ አላህ በባሪያዎቹ መካከል በፍትህ በሚፈርድበት፣ ማንም በማይበደልበት፣ እንደ ዱንያ በሙስናው በግቦ ሽሉክሉክ ብሎ መውጣት በማይቻልበት፣ የውመ ላ የንፈዑ ማሉን ወላ በኑን ገንዘብም ልጅም በማይጠቅምበት፣ ኢላ መን አተላህ ቢቀልቢን ሰሊም ሰላማዊ ቀልብ ይዞ የመጣ ካልሆነ በስተቀር ማንም አይድንበት ቀን ላይ አላህ የዛኔ በፍትህ ይፈርዳል። ገንዘብ የለም፣ ምንም የለም። ስለዚህ የበደሉ ሰዎች ጀነት ልገባ ነው ብለህ ስትዘጋጅ ይከቡሃል። ያ አላህ ገንዘቤን ወስዶብኛል ይላል። ያ አላህ ሰድቦኛል ይላል። ያ አላህ መቶኛል ይላል። ያ አላህ ደሜን አፍሶኛል ይላል። ከሰላቱ አምጡና ለዚህኛው፣ ከዘካው አምጡና ለዚህኛው፣ ከጾሙ አምጣችሁ ለዚህኛው፣ ከመልካም ስራው ለነሱ ሲታደል ሲከፍል፣ ኋላ ደግሞ መልካም ስራው አልቆበት እዳው ደግሞ በዝቶበት የሚከፍለው ሲያጣ አሉ የነዛን ወንጀል አምጡና ያልተከፈለላቸውን እሱ ላይ ደርቡበት ይባላል። ድሃ ማለት ይሄ ነው አሉ። የዱንያ ድህነት በላንም አልበላንም፣ ጠጣንም አልጠጣንም፣ ለበስንም አልለበስንም በሞት እንገላገለዋለን። የአኼራ ድህነት ግን ሞት የለም። ጀነት ውስጥ ሞት የለም። አላህ የጀነት ይበለን። ጀሃነም ውስጥ ሞት የለም። ስለዚህ ከአኼራ ድህነት አላህ እንዲጠብቀን ዱዓ ልናደርግ፣ ልንጠነቀቅ፣ ልንርቅ ይገባል። ዙልም፣ ሰው መበደል የሚባለውን ነገር ልናቆም ይገባል። መሪ ሆነን ሙስሊሙ ማህበረሰብ አላህ በሚፈልገው መንገድ ለመምራት ሳንበድለው፣ የብዙ ሰው ሐቅ ሲሆንና የግለሰብ ሐቅ የአንድ ሰው ሐቅ ሲሆን እኮ ይለያያል። ብዙ ሰው ሐቅ የኡማው ሐቅ ካለብን አላህ ዘንድ ከባድ ነውና አላህን ፈርተን ለመልካም ነገር ራሳችንን አጭተን ወደ አላህ በመቃረብ ኸይር ነገር በመስራት ሰው ሳንበድል ራሳችንን ንጹህ አድርገን ለመልካም ስራ ዝግጁ ሆነን ቀልባችን ንጹህ አድርገን ነገ አላህ ዘንድ ለመገናኘት ሁላችንም ዝግጅት ማድረግ አለብን። እቺ አጭር መልእክት እኔንም እናንተንም እንድንጠቀምበት አላህ ያድርገን ላለው አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች አላህ ያድርገን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለመ ተስሊመን ከሲራ። ሰላሙ አለይኩም።
أسأل الله ألا يرده አላህን እጠይቀዋለሁ ይህ ልጅ እንዳይመልስብኝ። አባት ጊዜው ተነዶ ነው እንጂ ይሄን ጥሩ ልጅ ይወደዋል እኮ። ግን እቺ ዱዓ አለፈች። يقول فأعطيت الولد المفتاح ለልጁ ይሄን ቁልፍ ሰጠሁት። فانتظرناه ساعة وساعة فلم يحضر ይሄን ልጅ ሰዓታት ጠበቅነው ልጅ አልተመለሰም ትላለች። وانتظرناه فلم يحضر حتى جن الليل ምሽት እስኪገባ ድረስ ጠበቅነው አልመጣም። وانتظرناه طوال الليل ሙሉ ሌት ጠበቅነው አልመጣም። وأذن الفجر ولم يحضر ذلك الولد ልጅ ግን አልተመለሰም። ከዛም ጠዋት ላይ ፖሊሶችን ሄደን ልጃችን ይዘን ማፈላለግ ጀመርነ። ለካስ ከባድ አደጋ ይሄ ልጅ ገጥሞት ነበር። የአባቱ ዱዓ ቀስፎት ነበር። ومات في ذلك الحدث በዛ አደጋ ይሄ ልጅ ሞቷል። وهو في ثلاجة من ثلاجات الموتى في أحد المستشفى ከሙታን የሚቀመጡበት ፍሪጅ ውስጥ ገብቶ አገኙት። ሱብሓነላህ። ووافقت بابا مفتوحا ይቺ ዱዓ የአባት እርግማን የአላህን የተከፈተ በር አገኘች። አላህም ተቀበላት ይቺ ዱዓ። አደራ እናቶች፣ አባቶች ልጆቻችሁን አትርገሙ፣ ዱዓችሁ አይመለስም። ልጆችም የእነሱ እርግማን እንዳያርፍባችሁ ተጠንቀቁ። በል ተንከባከባቸው፣ እግራቸውን እጠብ። የእነሱ ዱዓ ነው በዱንያም በአኼራም አንተን ውጤታማ የሚያደርግህ። አሁን የምናየው نماذج من استجاب الله دعاءهم አላህ ስብሓነ ወተዓላ ከታሪክ አንዱ ዱዓቸውን የተቀበላቸውን ግለሰቦች እንመለከታለን። أول أفضل المرسلين سيد المرسلين የነቢያቶች ሁላ መቋጫ አይነታ የሆኑት ነቢያችን ስ ሰለም የእሳቸውን ዱዓ ለአቡ ሁረይራ ያደረጉት እንመልከት። عن أبي هريرة رضي الله عنه قال አቡ ሁረይራ ምን ይላል? كنت أدعو أمي إلى الإسلام وهي مشركة እናቴ ሙሽሪክ እያለች ጣዖት እያመለከች ሁበልንና ዑዛን ወደ እስልምና ጠራታለሁ፣ ግን ልትሰማኝ ፈቃደኛ አይደለችም። فدعوتها يوما አንድ ቀን እጄ ዳዕዋ ሳደርግላት فأسمعتني في رسول الله صلى الله عليه وسلم ما أكره በነቢዩ ላይ የምጠላውን ነገር አሰማችኝ፣ ሰደበቻቸው። فأتيت رسول الله صلى الله عليه وسلم وأنا أبكي ወደ ነቢዩ እያለቀስኩ መጣውና فقلت له ብያልኳቸው፣ يا رسول الله፣ አንተ የአላህ መልእክተኛ፣ أمي كلما ذهبت إليها تسمعني فيك كلاما سيئا፣ አንተ የአላህ መልእክተኛ፣ እናቴን ሁሌ ሄጄ ወደ ዲን እስልምና ስጠራት በአንተ በኩል መጥፎ ነገር ታሰማኛለች። تقول فيك كفرا፣ ክህደት የሆነ ቃል ትናገራለች። ادع الله يا رسول الله أن يهدي أمي፣ አላህ እናቴ እንዲመራት ዱዓ አድርጉልኝ አላቸው። ነቢዩ ስ ሰለም فرفع يديه፣ የተባረከ እጃቸውን ወደ አላህ አነሱ። اللهم اهد أمي أبي هريرة፣ ሆይ የአቡ ሁረይራን እናትን ምራት አሉ ነቢዩ ስ ሰለም። ይመለሳል እንዴ ዱዓቸው? فانصرفت مستبشرا بدعوة النبي صلى الله عليه وسلم፣ የነቢዩ ዱዓና እንደማይመልሱ ስለማቅ ተደስቼ ወደ ቤት የተመለስኩ የእናቴን ሁኔታ ልመለከት። فعدت إلى البيت፣ ወደ ቤት ተመለስኩ። فطرقت الباب፣ በሩን አንኳኳው። فقالت፣ እናቴ ምን አለች? يا أبا هريرة፣ አንተ አቡ ሁረይራ፣ مكانك፣ እዛው ቆም አለች። وكانت تغتسل፣ እየታጠበች ውሃ ስደፋፋ ይሰማኛል። فلما فرغت فتحت الباب فنظرت إلي وقالت፣ ከዛም እንደጨረሰች በሩን ከፈተችና ብላለችኝ፣ አንተ አቡ ሁረይራ፣ أشهد أن لا إله إلا الله وأن محمدا رسول الله። ሸሃዳ አደረገችና እናቴ እስልምናን ተቀበለች። يقول فبكيت من الفرح፣ ከደስታ የተነሳ በጣም ማልቀስ ጀመርኩ። فعدت إلى رسول الله صلى الله عليه وسلم وأنا أبكي፣ እያለቀስኩ ወደ ነቢዩ መጣውና أقول ብዬ አልኳቸው፣ يا رسول الله قد استجاب الله دعاءك፣ የአላህ መልእክተኛ፣ አላህ እኮ ዱዓን ተቀበለ። وأسلمت أمي፣ እናቴ እስልምናን ተቀበለች አልኳቸው። فقال النبي صلى الله عليه وسلم፣ ነቢያችን ምን አሉ? الحمد لله፣ አላህ ምስጋና ይድረሰው። شوف ትክክለኛ ወልይ፣ የወልዮች አባት ምን እንደሚሉ፣ አላህ ምስጋና ይድረሰው፣ እሱ ነው የሚቀበለው። فقلت يا رسول الله፣ ይችን በር ተጠቀምኩና አቡ ሁረይራ ሌላ ጥያቄ ቀረቡ። ألا تدعو لي دعوة፣ አንዲት ዱዓ ሳትጨምረኝ ማታደርግልኝ አልኳቸው። ادع الله يا رسول الله أن يحببني أنا وأمي إلى المسلمين ويحبب المسلمين إلينا። የአላህ መልእክተኛ፣ ሙስሊሙ ሁላ እኔና እናቴን እንዲወደን ዱዓ አድርግልኝ፣ እኛ ደግሞ ሙስሊሞችን ሁላ እንድንወድ ሙሐባ ነው የሚፈለገው። ስብሓንላህ፣ ዱዓ አድርግልኝ አልኳቸው። ነቢዩ አሁንም ዱዓ አደረጉ። اللهم حبب عبدك هذا وأمه إلى المؤمنين وحبب المؤمنين إليهم። አላህ ሆይ አቡ ሁረይራን ሙእሚኖች ሁላ እናቱንም እሱንም የሚወዱት አድርግ፣ እነሱም ዘንድ ሙእሚኖች የተወደዱ አድርጋቸዋል አሉ ነቢዩ ስ ሰለም። አቡ ሁረይራ ምን ይላል? فما سمع بي مسلم إلا أحبني፣ አንድ ሙስሊም ስለ እኔ ስሜን አይሰማም የወደደኝ ቢሆን እንጂ ይላሉ። رواه مسلم። نعم፣ እኛም ዛሬ ስለ አቡ ሁረይራ ታሪክ እናወራለን። እኔም ውዴታዬን እመሰክራለሁ፣ እናንተም እንደዛው። እኛም አቡ ሁረይራ እንወደዋለን። የነቢዩ ዱዓ ተመልከት፣ دعوة مستجابة።
ወላሂ አላህ በአላህ ይሁንብኝ አንቺ አይሻ፣ ራሴን በጣም ያመመኝ እኔን ነው አሉ ረሱል عليه الصلاة والسلام። ከዛች ጊዜ ነው የጀመራቸው። ከዛ መይሙና ቤት ነበሩ። በሚቀጥለው ቀናት ከመይሙና በጣም ሲያማቸው ሚስቶቻቸውን በሙሉ አስፈቀዱ። አይሻ ጋር እንደሆን ፍቀዱልኝ አሉ ረሱል عليه الصلاة والسلام። አባስና አሊ ደግፈዋቸው ረሱል ሰለም ወደ አይሻ ቤት ሄዱ። ከዛ በኋላ ውሃ አፍስሱልኝ አሉ። ጭንቅላታቸው ላይ፣ ራሴ ላይ ውሃ አፍስሱልኝ አሉ። ውሃ አፈስሱላቸው። ትንሽ ሲቻላቸው ወጡና ማሰገድ ጀመሩ። ከዛ በኋላ በሽታው በጣም ሲበዛባቸው مروا أبا بكر فليصل بالناس፣ አቡበክርን ንገሩት በሰዎች ይስገድ ያሰግድ ሰዎችን አሉ ረሱል ስ ሰለም። فقالت عائشة፣ አባበክር እኮ ሲያሰግድ ስለሚያለቅስ አለች አይሻ رضي الله عنها፣ ድምፁ አይሰማምና ዑመር ያሰግድ يا رسول الله፣ ዑመርን እዘዘው አለች አይሻ رضي الله عنها። ረሱል ስ ሰለም ዝም አሏት። አሁንም ደግማ ጠየቀቻቸው። ሁለት ሶስተኛ ደገመችላቸው። በመጨረሻ እኔ ያዘዝኳችሁን አድርጉ፣ አቡበክር እንዲያሰግድ እዘዙ አሉ ረሱል عليه الصلاة والسلام። እዛ በኋላ ትንሽ ቀለል ሲልላቸው አልይና አባስ ደግፈዋቸው ወደ መስጂድ ወጡ። ከዛም አቡበክር መምጣታቸውን ሲያዩ ከሶላት ወደ ኋላ ሊሉ ሲሉ እዛው ቆይ ብለው ምልክት ሰጧቸውና ከአቡበክር ቀኝ በኩል ቁጭ አሉ። ቁጭ ብለው አቡበክርን አሰገዱ። አቡበክር ሌሎችን ሰሓቦች አሰገዱ። አቡበክር ረሱሉን صلى الله عليه وسلم ይከተላሉ፣ ሌሎቹ ሰሓቦች ደግሞ አቡበክርን ይከተላሉ ማለት ነው። ከዛ በኋላ ረሱል صلى الله عليه وسلم ምን አሉ? ما زلت أجد ألم الطعام الذي أكلت بخيبر، فهذا أوان وجدت انقطاع أبهري من ذلك السم. ኸይበር ላይ አንዲት የሁድ ሴት ሱም መርዝ የነካ የፍየል ስጋ አብልታቸው ነበርና ያኔ ወዲያውኑ አውጠውት አልተጎዱም ነበር። ግን አሁን ምን አሉ? ያ ኸይበር ላይ የቀመስኩት ምግብ አሁን መርዙ ይታወቀኛል። የደም ስሮቼ እየተቆራረጡ ይመስለኛል አሉ ረሱል ዓለይሂ ሰላቱ ወሰላም። ሰኞ ፈጅር ላይ አቡበክር እያሰገዱ ፈጅር ሰላት ላይ ረሱል ዓለይሂ ሰላቱ ወሰላም ግርዶሹን ገለጥ አደረጉ። አቡበክር እያሰገዱ ነው። ሰሓቦች ሶፍ ሰርተው እየሰገዱ ነው። ፈተበሰመ ዓለይሂ ሰላቱ ወሰላም፣ ፈገግ አሉ። ሰሓቦቹ ሰላት ውስጥ ነው። ደስታ ሊፈነቅላቸው ቀረበ። ረሱል ሰለላሁ ዐለይሂ ወሰለም አሁን ድነዋል፣ በቃ አሁን ተሽሏቸዋል፣ ሊወጡ ነው ብለው፣ ነገር ግን ያቺ የመጨረሻ እይታቸው ነበረች የረሱል ዓለይሂ ሰላቱ ወሰላም። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም እርሳቸው በሚፈልጉት መልኩ ሶፍ ተጠብቆ ሰላት እየተሰገደ ሪሳላቸው ሞልቶ ሰሓቦቹ ዲናቸውን እየተገበሩ ማየት ፍላጎታቸው ስለነበር ነበር ያችን ግርዶሽ ገልጠው ያዩት። ከዛ በኋላ ያ ግርዶሽ ከተሸፈነ በኋላ ግን ረሱል ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን አላዩም፣ ሰሓቦችም ረሱላቸውን አላዩም። ከዛም ቤታቸው ግርዶሹን ከሸፈኑ በኋላ አብዱራህማን ብኑ አቡበክር የአቡበክር ሲዲቅ ልጅ ሲዋክ ይዞ መጣ። ያን ሲዋክ ረሱል ዓለይሂ ሰላቱ ወሰላም በአይናቸው ይከተሉ ነበር። ሲዋኩን ያዩ ነበር። አይሻ ረዲየላሁ ዐንሃ ሲዋክ እንደፈለጉ አወቅኩና ያ ረሱላላህ ሲዋኩን ልስጦት ያልኳቸው፣ አዎ ስጭኝ አሉ። የአቡበክር ልጅ በእጁ ይዞት የነበረውን ሲዋክ። ከዛ በኋላ ላርጥብልህ እንደ ያ ረሱላላህ ላርጥበው ወይ ላለዝብልህ እንዴ በምራቄ አለች አይሻ ረዲየላሁ ዐንሃ። አዎ አሏት ረሱል ሰለላሁ ዐለይሂ ወሰለም። በምን አርጥቤ ሰጠኋቸው። ያችን ሲዋክ አደረጉ። ከዛም በኋላ እጃቸውን ውሃ ውስጥ እየከተቱ ራሳቸውን እየነኩ لا إله إلا الله إن للموت لسكرات፣ ለሞትም ስካር አለው እንዴ? لا إله إلا الله አሉ ረሱል ዓለይሂ ሰላቱ ወሰላም። ቀጥለው ምን አሉ? اللهم الرفيق الأعلى፣ اللهم الرفيق الأعلى፣ اللهم الرفيق الأعلى። ጌታዬ ሆይ የታላቁን ጌታዬን ጉርብትና፣ ታላቁን ጉርብትና፣ ታላቁን ጉርብትና አሉ ረሱል ዓለይሂ ሰላቱ ወሰላም። አይሻ ረዲየላሁ ዐንሃ እዚህ ጋር ምን ትላለች? ወሚን ኒዓሚላሂ ዐለየ። ከዚህ በፊት ምን ትላለች? እንደው የልጅነቴና አለማወቄ እኮ ረሱል ዓለይሂ ሰላቱ ወሰላም ከጀርባ እዚህ ትከሻዬ ላይ በትከሻዬና በአንገቴ መካከል ተደፍተው ሲሞቱ እኔ እኮ አስቀመጥኳቸውና መጮህ ጀመርኩ፣ እሪ ማለት ጀመርኩ። ምነው እሳቸውን ደግፌ ያኔ እንዲህ አድርጋ አስቀመጥኳቸውና መጮህ ጀመርኩ ትላለች። ግን አላህ ትልቅ ውለታ የዋለልኝ የመጨረሻው ሞታቸው እኔ ቤት መሆኑና በእኔ ጊዜ መሆኑ፣ ከኔ አንገት ላይ ከኔ ደረት ላይ ተደግፈው መሞታቸው፣ እንደገና ደግሞ የኔ ምራቅና የእሳቸው ምራቅ መጨረሻ ላይ በመገናኘቱ አላህ።